ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምንመለከተው ወጣትነታችሁን እንግዲህ ጠብቃችሁ ለረጅም ጊዜ እንድታቆዩ የሚረዱ፣ ጤናማ የአኗኗር ዘይቤን እንድትከተሉ የሚረዷችሁን 10 የምግብ አይነቶችን በስፋት እንመለከታለን ማለት ነው። እነዚህን ምግቦች እንግዲህ አዘወትራችሁ ከተመገባችሁ እርጅና እንግዲህ ያለ ጊዜው እንዳይከሰትና የቆዳ መሸብሸብ እንዲሁም ደግሞ አንዳንድ የእርጅና ምልክቶች ቶሎ እድሜያችሁ ሳይደርስ እንዳይከሰትባችሁ የሚያደርጉ የምግብ አይነቶች ናቸው ማለት ነው። እንግዲህ የአኗኗር ዘይቤን በተሻለ መልኩ መጠበቅ፣ በጤናማ መልኩ የሚያስፈልጋችሁን ምግብ መመገብ ለጤናም እንዲሁም ደግሞ እድሜያችሁ እየሄደ በመጣ ቁጥርም ቆዳችሁ እንዳይሸበሸብ ይረዳችኋል ማለት ነው። ታዲያ እነዚህ ምግቦች ምንድን ናቸው? ምን መመገብ አለባችሁ የሚለውን በስፋት እንመለከታለን ማለት ነው። ዛሬ እንግዲህ ክቡራትና ክቡራን ተመልካቾች፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሁላችሁም subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በርካታ ሰዎች እንዲጠቀምበት like ማድረጋችሁን እንዳትረሱ። እስከ ፍጻሜው እንግዲህ አብረን እንቆይ። በእድሜ እየገፋን ስንሄድ የምንመገበው ምግቦች የአካል ብቃት፣ ገጽታ፣ የህይወት ጥራትና የበሽታ ተጋላጭነትን በእጅጉ ሊጎዱ ይችላሉ። ተፈጥሯዊ የእርጅና ሂደትን ለመደገፍ ሰውነታችን በተለያዩ ንጥረ ነገሮች የተመሰረተ ነው። አንዳንድ ንጥረ ነገሮች የእርጅና ምልክቶችን እንዲቀንሱ ሊረዷችሁ ይችላሉ። ለምሳሌ ጤናማ ቆዳን በማሳደግና በመጠበቅ ማለት ነው። በአመጋገባችሁ ውስጥ ገንቢ የሆኑ ምግቦችን ማከል እድሜያችሁ እየገፋ ሲሄድ ጥሩ ስሜት እንዲሰማችሁ ያግዛችኋል። ጤናማ ፕሮቲን ምንጮች፣ ጤናማ ቅባቶችና በጸረ ሙቀት አማቂዎች የበለጸጉ ምግቦችን ተፈጥሯዊ የቆዳችሁን ውበት ለረጅም ጊዜ እንድትጠብቁ ይረዷችኋል ማለት ነው። ተፈጥሯዊ የቆዳችሁን ውበት ለረጅም ዓመታት ለመጠበቅ የሚጠቅሙ 10 የምግብ አይነቶች አሉ ማለት ነው። እነዚህ ምግቦች ምንድናቸው የሚለውን አሁን እንመለከታለን ማለት ነው። አንደኛ፣ በምትመገቡት ወይም ደግሞ በምትሰሩት የምግብ አይነት ውስጥ የወይራ ዘይትን ማከል ነው ማለት ነው። በርካታ ሰዎች እንግዲህ የሚጠቀሙት የዘይት አይነት በተለይ በተለይ በኢትዮጵያ ውስጥ የምንጠቀመው እንደ palm oil አይነት ዘይት የምንጠቀም ከሆነ ወይም ደግሞ ቺፍ የምንለው እሱ ሙሉ በሙሉ ማስወገድ አለብን። እንዲሁም ደግሞ sunflower oil ም ከመጠቀም የወይራ ዘይት መጠቀም እጅግ በጣም ጤናማ ነው ማለት ነው። ወጣትነታችሁን ለረጅም ጊዜ እንድትጠብቁ ይረዳችኋል ማለት ነው። የወይራ ዘይት እንግዲህ በምድር ላይ ካሉ በጣም ጤናማ ዘይቶች ውስጥ አንዱ ነው። በሰውነት ውስጥ ባሉ የነፃ radical አለመመጣጠን ምክንያት የሚመጡ እብጠቶችንና ኦክሳይድ ጉዳቶችን ለመቀነስ በሚረዱ ጤናማ ስብና antioxidants የበለጸገ ነው። በወይራ ዘይት የበለጸገ አመጋገብ ስር ለሰደዱ በሽታዎች የመጋለጥ እድላችሁን ይቀንሳል። ከነዚህም መካከል እንግዲህ እንደ የልብ ህመም፣ አይነት 2 የስኳር በሽታ፣ metabolic syndrome፣ የተወሰኑ የካንሰር አይነቶች በተለይም በ monounsaturated fat 73% እንግዲህ የወይራ ዘይትን ይይዛሉ ማለት ነው። ጥናቶች እንደሚያሳዩትም በ monounsaturated fat የበለጸገ አመጋገብ በእነዚህ ጤናማ ቅባቶች ለሚያሳድረው ጠንካራ ጸረ ብግነት ውጤት የቆዳ እርጅናን ለመቀነስ ይረዳችኋል ማለት ነው። የወይራ ዘይት እንደ tocopherol እና beta carotene ባሉ antioxidants የበለጸገ ነው። ከወይራ ዘይት በ monounsaturated የበለጸገ ምግብ የሚበሉ ሰዎች ለከፍተኛ የቆዳ እርጅና የመጋለጥ እድላቸው ዝቅተኛ ነው ማለት ነው። የወይራ ዘይት እንግዲህ ከከባድ የቆዳ እርጅና እና ስር የሰደደ በሽታ ሊከላከል የሚችል ጠንካራ ጸረ ብግነት ባህሪ አለው ማለት ነው። ስለዚህ በአመጋገባችሁ ውስጥ የወይራ ዘይትን መጠቀም አለባችሁ ማለት ነው። ሌሎች የዘይት ምርቶችን ማስወገድ ይጠበቅባችኋል። ሁለተኛ ደግሞ አረንጓዴ ሻይ መጠቀም ነው። አረንጓዴ ሻይ እንግዲህ በጸረ antioxidants የበለጸገ ሲሆን ይህም በሰውነት ውስጥ ያሉ ነፃ radical ን ለመዋጋት ይረዳችኋል ማለት ነው። ነፃ radical ከመደበኛ የህዋስ አሰራር ውጤት የተፈጠሩ ያልተረጋጉ ሞለኪውሎች ናቸው። እንደ አልትራቫዮሌት ብርሃን ወይም የትንባሆ ጭስ ካሉ ውጫዊ አካባቢ ለሚመጡ አስጨናቂዎች ምላሽ ሊፈጥሩም ይችላሉ ማለት ነው። የነፃ radical ህዋሶች በከፍተኛ ደረጃ የሚገኙ ከሆነ ሊጎዱ ይችላሉ። መጠነኛ ማድረግ አለባችሁ ማለት ነው። አረንጓዴ ሻይ በተለይ polyphenol በሚባሉ antioxidants የበለጸገ ነው። ለልብ ህመም፣ የነርቭ ውድቀት፣ ያለ ጊዜው እርጅናና ሌሎች ስር የሰደዱ በሽታዎች የመጋለጥ እድላችሁን ይቀንሰዋል። በአረንጓዴ ሻይ ውስጥ የሚገኙት polyphenols ኦች ቆዳን ከመጉዳታቸው በፊት ነፃ radical ን በማፍሰስ ውጫዊ የቆዳ እርጅና ለመቀነስ ይረዳሉ ማለት ነው። እንደ ፀሐይና ብክለት ካሉ የአካባቢ ጭንቀቶች ይጠብቋቸዋል። ብዙ የቆዳ እንክብካቤ ምርቶች እንግዲህ ለጸረ antioxidants እና ለጸረ እርጅና ባህሪያት አረንጓዴ ሻይን ይዘዋል ማለት ነው። በጸረ antioxidants የበለጸገ አመጋገብን መመገብ ስር የሰደደ በሽታንና ጤናማ ቆዳን ከመቀነሱ ጋር የተያያዘ ነው ማለት ነው። አረንጓዴ ሻይ መጠጣት ብዙ ጸረ ባክቴሪያዎች ወደ አመጋገቦ ውስጥ ለማስገባት ጥሩ መንገድ ሊሆን ይችላል ማለት ነው። ሶስተኛው መፍትሄ ደግሞ ወፍራም አሳን መመገብ ይጠበቅባችኋል ማለት ነው። ወፍራም አሳ ጤናማ ቆዳን የሚያበረታታ በጣም የተመጣጠነ ምግብ ነው። በውስጡ ረጅም ሰንሰለት ያለው ኦሜጋ 3 fat ለልብ ህመም፣ እብጠትና ሌሎች በርካታ ጉዳዮች ላይ ጠቃሚ ነው ማለት ነው። በተጨማሪም ኦሜጋ 3 fatty acid ከጠንካራ የቆዳ መከላከያ ጋር የተቆራኘና ቆዳን የሚጎዳ እብጠትን ለመቀነስ እንደሚረዳ ጥናትም አረጋግጧል ማለት ነው። በጣም ተወዳጅ ከሆኑት የሰባ አሶች አይነቶች አንዱ የሆነው salmon የቆዳውን ጤና ለመደገፍ የሚረዱ ተጨማሪ ገጽታዎች አሉት። በተጨማሪም salmon እና ሌሎች የሰባ አሶች በፕሮቲን የበለጸጉ ናቸው። ይህም ለመብላት በጣም አስፈላጊ ነው። ስለሆነም ሰውነታችሁ collagen ና elastin ን ማምረት ይችላል ማለት ነው። እነዚህ ሁለት ሞለኪውሎች ታዲያ ለቆዳ ጥንካሬ፣ ውፍረት፣ የመለጠጥ ኃላፊነትን ይሰራሉ ማለት ነው። ፕሮቲን መብላት ቁስልን መፈወስን ያበረታታል። በመጨረሻም አሶች በሴሌኒየም የበለጸጉ ናቸው። ይህ ማዕድንና antioxidant በዲኤንኤ ውህደትና መጠገን ውስጥ ሚና የሚጫወት ሲሆን በአልትራቫዮሌት ጨረር ላይ የቆዳ ጉዳትን ለመቀነስና ለመከላከል ይረዳችኋል ማለት ነው። አራተኛ ደግሞ ጥቁር ቸኮሌት ወይም ደግሞ ኮኮዋ መመገብ ይጠበቅባችኋል ማለት ነው። ጥቁር እንግዲህ ቸኮሌት በሰውነት ውስጥ እንደ antioxidants ሆነው የሚያገለግሉ polyphenols ን ምንጭ ነው ማለት ነው። በተለይም flavanol ኦችን በውስጡ የያዘው ከብዙ የጤና ጥቅማ ጥቅሞች ጋር የተቆራኘ ሲሆን ለልብ ህመምና ለአይነት 2 የስኳር በሽታ ተጋላጭነትን ይቀንስላችኋል ማለት ነው። በተጨማሪም በ flavanols እና በሌሎች ጸረ antioxidant ኦች የበለጸገ አመጋገብ በሽታን ለመከላከል ይረዳል ማለት ነው። የሰውነት ወይም ደግሞ የፊት ቆዳን በፀሐይ ከመጎዳት እና የቆዳ እርጅናንም ለመቀነስ ይረዳል ማለት ነው። የኮኮዋ ወይም ደግሞ የጥቁር ቸኮሌት ይዘት ከፍ ባለ መጠን የ flavanol ይዘትም ከፍ ይላል ማለት ነው። አምስተኛ ደግሞ አትክልቶችን መመገብ ይጠበቅባችኋል ማለት ነው። አብዛኞቹ አትክልቶች እጅግ በጣም ብዙ ገንቢና የካሎሪ ይዘት ያላቸው ናቸው። እነዚህ antioxidants ን ይዘዋል። ይህም የልብ ህመም፣ የአይን ሞራ ግርዶሽ እና አንዳንድ የካንሰር በሽታዎችን ይቀንስላችኋል ማለት ነው። ብዙ አትክልቶች እንደ beta carotene እና lycopene ያሉ በ carotenoid የበለጸጉ ናቸው። በ carotenoid የበለጸገ አመጋገብ ቆዳን ያለ ጊዜው እርጅና ዋና መንስኤ ከሆኑት ከፀሐይ ጨረሮች ይከላከልላችኋል ማለት ነው። አንዳንድ ምርጥ የ beta carotene ምንጮች እንደ ካሮት፣ ዱባና ድንች ይገኙበታል ማለት ነው። ብዙ አትክልቶች እንግዲህ በቫይታሚን ሲ የበለጸጉ ናቸው። እነሱም ኃይለኛ antioxidant ን ይዘዋል ማለት ነው። ቫይታሚን ሲ collagen ን ለማምረት ወሳኝ ሚና ይጫወታል። ከፍተኛው የቫይታሚን ሲ ይዘት ያላቸው አትክልቶች ቅጠላ ቅጠል፣ ቡልጋሪያ፣ በርበሬ፣ ቲማቲም እና ብሮኮሊን ያካትታሉ ማለት ነው። እያንዳንዱ ቀለም እንግዲህ ለቆዳችሁና ለአጠቃላይ ጤናችሁ ሊጠቅሙ የሚችሉ የተለያዩ ጸረ ባክቴሪያዎችን ስለሚወክል የተለያየ ቀለም ያላቸውን አትክልቶች መመገብ እጅግ በጣም አስፈላጊ ነው ማለት ነው። ስድስተኛ ደግሞ የተልባ ዘሮችን መመገብ አለባችሁ ማለት ነው። የተልባ ዘሮች እንግዲህ አስደናቂ የጤና ጥቅሞችን ይሰጣሉ። Lignans ን ይዘዋል። እነሱም የጸረ oxidant ተጽዕኖ ያለው የ polyphenol አይነትና እንደ የልብ ህመምና የጡት ካንሰር ያሉ ስር የሰደዱ በሽታዎች የመጋለጥ እድላችሁን ይቀንሰዋል ማለት ነው። እንዲሁም alpha Linolenic acid የተባለ የኦሜጋ 3 fatty acid ምንጭ ናቸው ማለት ነው። በኦሜጋ 3 fatty የበለጸገ ምግብ መመገብ ቆዳችሁ እርጥበት እንዲይዝና እንዲወጠር በማድረግ ጤናማ የቆዳ ሽፋን እንዲኖራችሁ ያደርጋል ማለት ነው። ሰባተኛ ደግሞ ሮማን መመገብ አለባችሁ። ልክ እንደ ብዙዎቹ ፍራፍሬዎች እንግዲህ ሮማን በጤናማ ንጥረ ነገሮች የተሞሉ ናቸው። ጤናማ ልብን ለመደገፍ የሚረዱ ፋይበር፣ ፖታሲየም እና በቫይታሚን ኬ የበለጸጉ ናቸው። እንደ flavonol፣ tannin፣ phenolic acid እና lignans ባሉ antioxidants የበለጸጉ ናቸው። በሮማን ፍሬ ውስጥ እንግዲህ የሚገኙት antioxidants ultraviolet ቆዳ ጉዳትን እና ከፀሐይ መጋለጥ ምክንያት የሚመጡ ቡናማ ቦታዎችን በመቀነስ ጤናማ የቆዳ እርጅናን ለመደገፍ ይረዳችኋል ማለት ነው። እነዚህ antioxidants በተጨማሪም የቆዳችሁን collagen ን ለመጠበቅና ቆዳን አዲስ collagen እንዲፈጥር ያግዛሉ ማለት ነው። ስለዚህ የሮማን ፍራፍሬዎች እጅግ በጣም ጠቀሜታ አላቸው ማለት ነው። ስምንተኛ ደግሞ አቮካዶ መጠቀም ይጠበቅባችኋል ማለት ነው። አቮካዶ ለልብ ጤናማ ስብ፣ ፋይበር እና ለጤና አስፈላጊ በሆኑ በርካታ ቪታሚኖችና ማዕድናት የበለጸገ ነው። Monounsaturated የበዛበት ስብ ይዘታቸው ጤናማ የቆዳ ሽፋንን በመደገፍ ጤናማ ቆዳን ለማራመድ ሊረዳ ይችላል። የያዛቸው ከፍተኛ antioxidant ይዘት ደግሞ ቆዳን የሚጎዱና የሚያስረጁ ነፃ radical ን ይዋጋል። የአቮካዶን ጣፋጭ ጣዕምና ሁለገብነት ከግምት ውስጥ በማስገባት ወደ አመጋገባችሁ ውስጥ ማከል ለጤናማ ቆዳ ተጨማሪ አመጋገብን ለማግኘት ቀላል መንገድ ነው። አቮካዶ በ monounsaturated fat ና antioxidants የበለጸገ ሲሆን ይህም ጤናማ የቆዳ ሽፋንን ለመደገፍና ወደ እርጅና የሚመራውን የነፃ radical ጉዳቶችን ይከላከልላችኋል ማለት ነው። ዘጠነኛ ደግሞ ቲማቲም መመገብ ይጠበቅባችኋል። ቲማቲም ብዙ አስደናቂ ጤና ጥቅሞችን ይሰጣችኋል። ከነዚህም ውስጥ እንግዲህ ብዙዎቹ በከፍተኛ የ lycopene ይዘት ምክንያት ሊሆን ይችላል ማለት ነው። Lycopene እንግዲህ ቲማቲሞችን ቀይ ቀለም የሚሰጡ የ carotenoid አይነት ነው ማለት ነው። ስር በሰደደ በሽታ የመያዝ እድልን ለመቀነስና እንደ antioxidants ሆኖ ይሰራል ማለት ነው። Lycopene ጎጂ ከሆኑ የፀሐይ ጨረሮች ትንሽ ጥበቃ ሊሰጥ ይችላል። ቲማቲሞችን እንግዲህ እንደ የወይራ ዘይት ወይም አቮካዶ ካሉ ጤናማ ቅባቶች ጋር ማጣመር የሰውነትን የ lycopene የመምጠጥ ሂደትን በእጅጉ ይጨምረዋል ማለት ነው። ቲማቲሞች በ lycopene የበለጸጉ ሲሆን ይህም ከፀሐይ ጨረሮች አነስተኛ ጥበቃ ሊሰጣችሁ ይችላል ማለት ነው። ቲማቲም እንግዲህ እርጅናን ይከላከላል በመጠኑ ማለት ነው። በከፍተኛ ሁኔታ ሳይሆን ይከላከላል። በአመጋገባችሁ ውስጥ ማከል አለባችሁ ማለት ነው። 10ኛውና የመጨረሻው የምግብ ወይንም ደግሞ የፕሮቲን አይነት ደግሞ collagen ነው ማለት ነው። Collagen እንግዲህ በሰውነት ውስጥ በጣም የተትረፈረፈ ፕሮቲን ነው። በተለይም በከፍተኛ መጠን በቆዳና በመገጣጠሚያዎች ውስጥ ይገኛል። እድሜያችን እንግዲህ እየገፋ ሲሄድ ሰውነታችን collagen ን መሰባበር ይጀምራል። እናም ውጤታማነቱ ይቀንሳል ማለት ነው። ይህ ሂደት የማይቀርና የእርጅና ተፈጥሯዊ አካል ቢሆንም collagen ን ውህድነትን የሚደግፉ ምግቦችን መጠቀም የቆዳው ጤንነት ረዘም ላለ ጊዜ እንዲቆይ ይረዳቸዋል ማለት ነው። እነዚህም እንግዲህ በፕሮቲን የበለጸጉ ምግቦችንና ቫይታሚን ሲን ያካትታሉ ማለት ነው። እነዛን መመገብ ይጠበቅባችኋል ማለት ነው። ወይንም ደግሞ በፕሮቲን መልክ ብትወስዱትም ይመረጣል ማለት ነው። በስተመጨረሻም እንግዲህ በፕሮቲን የበለጸጉ ምግብን መመገብ ለቆዳችሁ ጤናማነት ቁልፍ ሚና አለው ማለት ነው። ስለዚህ ፕሮቲንን ተመገቡ። በፕሮቲን የበለጸገውን ምግብ መመገብ ላይ ማተኮርና ከዚያ በተጨማሪ መጨመር ከፈለጉ ደግሞ የ collagen ማሟያዎችን መውሰድ ይጠበቅባቸዋል ማለት ነው። በፕሮቲን የበለጸጉ በርካታ ምግቦች አሉ፣ እንደነ ዶሮ፣ ቶፉ፣ አሳ እናም እንቁላል አዘውትራችሁ መመገብ እንግዲህ ለቆዳችሁ እጅግ በጣም በርካታ ጠቀሜታ አለው። ቆዳችሁ እንዳይሸበሸብና ቆዳችሁ ምንጊዜም ጤናማ እንዲሆን የወጣትነት እድሜያችሁን ለረጅም ጊዜ የሚያቆይ፣ ቆዳችሁ ሳይሸበሸብ ጤናማ ሆኖ ረጅም ጊዜ እንድትቆዩ የሚያደርጉ የአመጋገብ አይነቶች ናቸው ማለት ነው። እርግጥ ነው እነዚህን ሁላ ነገሮች ለማግኘት economically ም አሪፍ ገንዘብ ሊኖራችሁ ይገባል። ነገር ግን ባላችሁ መጠን እነዚህን ተፈጥሯዊ ነገሮች በመመገብ የቆዳ መሸብሸብና ተፈጥሯዊ የወጣትነት ሂደትን እንድትጠብቁ ይረዳችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በዛሬ የጤና መረጃችን ላይ ያየነው እንግዲህ ጤናማ የአመጋገብ ሁኔታዎችን በተለይ በተለይ ቆዳ እንዳይሸበሸብና ወጣትነታችሁን ለመጠበቅ የሚረዱ የምግብ አይነቶችን በስፋት ተመልክተናል ማለት ነው። ጥያቄያችሁን ከታች አስፍሩ እላለሁኝ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።